ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን ፍጹም ሰላም መልካም ነው። ዛሬ ወደ እናንተ ጋር ይሄንን የመሰለ የዳቦ አሰራር ወደ እናንተ ጋር ይዤላችሁ መጥቻለሁ። ልክ እንደ cupcake አይነት ያለው ዲዛይን ያለው ሆኖ ግን በነጭ ዱቄት በዳቦ ዱቄት የተጋገረ ነው ማለት ነው። አብረን ወደ አሰራሩ እንሄዳለን። ከዛ በፊት ወደ መጀመሪያ ጊዜ ወደዚህ ቻናል የመጣችሁ ቻናሌን ከወደዳችሁት ከተመቻችሁ subscribe በማድረግ ቤተሰብ ይሁኑ። የምለቃቸው አዳዲስ ስራዎች እንዲደርሱ ደግሞ የደውል ምልክቷን ይጫኑ ማለት ነው። አብራችሁኝ ያላችሁ ውድ ቤተሰቦቼ ከኔ ጋር ስላላችሁ ከልብ አመሰግናለሁ። አሁን በቀጥታ ወደ ስራው እንሄዳለን። እዚህ ጋር 2 ኩባያ ዱቄት አዘጋጅቻለሁኝ። ትልቁ ኩባያ ነው፣ የውሃ ኩባያ ማለት ነው። እንደገና ደግሞ እርሾ እንደዚህ በዚህ መልኩ ኩፍ አርግቻለሁ ማለት ነው። አንድ የሾርባ ማንኪያ ነው። ሌላው ጨው ነው። ጨው ግማሽ ማንኪያ ጨምሬያለሁ። ስኳር 2 የሾርባ ማንኪያ፣ የተጠቀምኳቸውን ግብአቶች description ላይ ጽፍላችኋለሁ። እዚህ ጋር ወተት 2 ኩባያ ተጠቅሜያለሁ። ውሃ አላስፈለገኝም ማለት ነው። በወተቱ ብቻ ነው ያቦካሁት። አላችሁ 2 ኩባያ ጨምሬያለሁ። ዘይት 2 የሾርባ ማንኪያ ዘይት ዘይቱን ነው የተጠቀምኩት። እንደዚህ እናደርግና እንግዲህ እናቦካዋለን ማለት ነው። ያው እኔ ስላልተመቸኝ አላሳየኋችሁም። ሳቦካው እጄን በመጠቀም አብኩቸዋለሁ ማለት ነው። ይኸውላችሁ እንደዚህ አርግቼ ካቦካሁት በኋላ ትንሽ ከላይ ላይ ዘይት ቀባውና ላስቲክ ሸፍኜ ለአንድ ሰዓት ያህል አስቀምጠዋለሁ። ከአንድ ሰዓት በኋላ መልሰን እንገናኛለን ማለት ነው። አሁን እዚህ ጋር እያደረግኩ ያለሁት ዱቄትና ቅቤ አርግቼ አንድ ላይ እየለወስኩት ነው ያለሁት ማለት ነው። 2 የሾርባ ማንኪያ ዱቄትና 2 የሾርባ ማንኪያ ቅቤ አርግቼ አንድ ላይ እንደዚህ አርግቼዋለሁ ማለት ነው። ሌላም ዘዴ መጠቀም ይቻላል። እንደዚህ ሳንለውሰው ቅቤውን ብቻ በመቀባት ዱቄቱን ከላይ መነስነስ ይቻላል ማለት ነው። ሊጤ እዚህ ጋር ይኸውላችሁ ከአንድ ሰዓት በኋላ መጥቻለሁኝ። ሊጤ እዚህ ጋር ኩፍ ብሏል። በደንብ ሆኖ ነው ማለት ነው የቦካው። እንደምታዩት ላይ ድረስ መጥቷል። እዚህ ጋር ደግሞ የካፕ ኬክ መጋገሪያው አለኝ ማለት ነው። እዚህ ጋር መዳመጫ አዘጋጅቻለሁኝ። እንዲሁም ደግሞ ቢላ ወይም ሌላ የምንቆርጥበት ነገር። ከዛ እንደዚህ አንድ አይነት በአንድ አይነት ግራም የሆነ ወይም ደግሞ በእጃችን በመገመት በእንደዚህ አይነት አልበል ብለን እንዳምጣለን ማለት ነው። እንደዚህ ከዳመጥኩ በኋላ ቅድም ያዘጋጀሁትን ቅቤውንና ዱቄቱን ከላይ ቀባዋለሁ። ሳሳ አርግተን ብንቀባው ጥሩ ነው ብዬ አስባለሁ። እኔ እዚህ ጋር ትንሽ በዝቶብኛል፣ ግን ቀንሼዋለሁ። እንደዛ አርግተን ከሁሉም ቦታ ከቀባን በኋላ በዚህ መልኩ እንደዚህ እንሰነጣጥቀዋለን ማለት ነው። ሊጡን ይኸውላችሁ እንደዚህም ሳትለውሱ ቅቤውን ብቻ ከላይ ቀብታችሁ ዱቄት መነስነስ ይቻላል። እንዲሁም ደግሞ ካልፈለጋችሁ ቅቤውን ዘይት ዘይቱንም መጠቀም እንደ አማራጭ ጥሩ ነው። ከዛ እንደዚህ አርግቼ ከሰነጣጠኩ በኋላ ሁሉንም አንድ ላይ አርግቼ ስብስብ አድርገውና እጠቀልለዋለሁ ማለት ነው። በጣም ቀላል ነው። ይኸው እንደዚህ አርግተን አንድ ላይ ስብስብ ካደረግን በኋላ በዚህ መልኩ እንደዚህ አርግተን ጥቅልል እናደርገውና የመጋገሪያችን ውስጥ እንደዚህ ቁጭ እናደርገዋለን ማለት ነው። ሁሉንም እንደዚህ አርግተን እንመለሳለን።
ይኸውላችሁ ሁሉንም በእንደዚህ መልኩ ጠቅልዬ ጨርሻለሁ ማለት ነው። አሁን ደግሞ ለ30 ደቂቃ ያህል በእንደዚህ አይነት መልኩ ሸፍኜ ቁጭ አድርጌዋለሁ። ከ30 ደቂቃ በኋላ ይኸውላችሁ እንደዚህ ኩፍ ብሏል ማለት ነው። ወተት ወይም ደግሞ ሞቅ ያለ ውሃ እንደዚህ ከላይ ብንቀባው ቆንጆ ነው የሚሆነው ማለት ነው። ወተቱ ከሌለ ግን ሞቅ ለብ ያለ ውሃ ከላይ መቀባት ይቻላል ማለት ነው። አሁን oven ኣችን ውስጥ እንከተዋለን። ከ oven ኣችን ውስጥ ይኸውላችሁ ወጥቷል ማለት ነው። በጣም ቆንጆ ሆኖ ነው የበሰለው። እንግዲህ oven ኣችን ያው የየቤታችን የሁላችንም oven ስለሚለያይ እንደ oven ኣችን ማለት ነው እና እያየን እንደዚህ ሆኖ እንደዚህ አርግተን መጋገር እንችላለን ማለት ነው። በጣም ቆንጆ ነው። ውስጡም ራሱ ክፍትፍት ያለ ነው ማለት ነው። ልጆችም ይወዱታል። ከሻይ ጋር ጧት ለቁርስ ለመክሰስ በጣም ቆንጆ ነው። ሰርታችሁ ሞክሩት። ይኸውላችሁ ውስጡ በጣም አሪፍ ሆኖ ነው የወጣው። በጣም ቆንጆ ነው። ጣዕሙም ቆንጆ ነው። ስለተከታተላችሁኝ ከልብ አመሰግናለሁ። የዛሬው ቪዲዮ ይሄንን ይመስል ነበረ። ከወደዳችሁትና ከተመቻችሁ like፣ comment እንዲሁም ደግሞ ይጠቅማል ብላችሁ ካሰባችሁ share ማድረጋችሁን አትርሱ። ጊዜያችሁን ሰጥታችሁኝ ከኔ ጋር ስለነበራችሁ ከልብ አመሰግናለሁ። ሰላም ሁኑልኝ።